ሰላም ጤና ይስጥልን፣ እንዴት ናችሁ? የቻናል ቤተሰቦች ሰላማችሁ ይብዛ። ዛሬ እንግዲህ በአስገራሚ እውነታዎች የተሞላ ስለ ሰውነታችን ክፍል ስለሆነው አንድ አካል ላወራችሁ ብቅ ብያለሁ። ስለዚህ በዚህ አስተማሪ ቪዲዮ ይህንን አስተማሪ ቪዲዮ እየተከታተላችሁ እንግዲህ እስከ ቪዲዮ መጨረሻ ድረስ አብራችሁ እንድትቆዩ ጋበዝኩ። ጠቃሚ የሆነ መረጃ እንደምታገኙበት ሙሉ እምነት አለኝ። አብራችሁን ቆዩ። ይዤላችሁ ወደ መጣሁት አስገራሚ እውነት አዘል ቪዲዮ ተመለስኩ። ከሰውነታችን አካላት ውሃ ላይ መንሳፈፍ የሚችለው ብቸኛው አካላችን ሳምባችን መሆኑን ታውቃላችሁ? አዎ፣ እውነት ነው። ሳምባችን ብቻ ነው ውሃ ላይ የሚንሳፈፈው ወይም መንሳፈፍ የሚችለው የሰውነታችን ክፍል። ዛሬ ስለ ሳምባችን እና አጠቃላይ ስለ ስርዓተ ትንፈሳ እንመለከታለን። የስርዓተ ትንፈሳ ዋና ተግባር ለሰውነታችን ኦክስጅን እንዲደርስ ወይም ወደ ሰውነታችን ኦክስጅን እንዲገባ ማድረግ ነው። ይህም ለሰውነታችን እጅግ አስፈላጊ ስለሆነ ኦክስጅን በሰውነታችን ውስጥ የምንመገባቸው ምግቦች እንዲቃጠሉና ለሰውነታችን ህዋሳት እንዲደርሱ ከፍተኛውን አስተዋጽኦ ያደርጋል። ሁሉም ህይወት ያላቸው ነገሮች ኦክስጅን ያስፈልጋቸዋል። አንተን፣ አንቺን፣ እናንተን ጨምሮ ማለት ነው። ዋና ዋና የስርዓተ ትንፈሳ ክፍሎች የሚባሉት ሳምባ፣ የአፍንጫ ቀዳዳ ወይም አፍ፣ አብይ ትንባ ወይም trachea፣ ድህረ አፍ ወይም pharynx፣ ትንክርት ወይም የአየር ከረጢት ወይም በእንግሊዝኛ አጠራሩ alveoli እየተባለ የሚጠራውን ያጠቃልላል። በዚህ ውስጥም በርከት ያሉ የስርዓተ ትንፈሳ ክፍሎች ያልፋሉ። በዚህ ሂደት ውስጥ የኦክስጅንና የካርበን ዳይኦክሳይድ ልውውጥ በስርዓተ ትንፈሳ ሂደትና በደም ዝውውር ሂደት መካከል ይከናወናል። ሳምባችንን እንመልከት። ሳምባችን ኦክስጅን እንድናስገባና ካርበን ዳይኦክሳይድ ከሰውነታችን እንድናስወጣ ያግዘናል። ሰውነታችን ሁለት ሳምባዎች ሲኖሩት በደረታችን አካባቢ ብዙ ቦታ ይይዛል። አስገራሚ እውነት፣ ሁለቱ ሳምባዎች በደረታችን ቀኝና ግራ በኩል ሲገኙ በግራ በኩል የሚገኘው ሳምባችን በመጠን አነስ ያለ ነው። ይህም የሆነበት ዋነኛ ምክንያት ለልባችን ቦታን ለመተው ሲባል ነው። ድካምና እንቅልፍ በሚሰማን ጊዜ ሰውነታችን አነስተኛ የኦክስጅን መጠን ይኖረዋል። ታዲያ አንጎላችን የማዛጋት ስሜት እንዲሰማን ያደርጋል። ይህም ሰውነታችን የተሻለ መጠን ያለው ኦክስጅን ወደ ውስጥ እንዲያስገባ ወይም እንዲወስድ ያግዘዋል ማለት ነው። በጣም ይገርማል። ከሳምባችን ዝቅ ብሎ diaphragm ወይም በአማርኛ ሲጠራ ደልሺ እየተባለ ወይም ደልሺ እየተባለ የሚጠራ ጡንቻ ይገኛል። ይህ ጡንቻ ከሁለቱ ሳምባችን ዝቅ ብሎ የሚገኝ ሲሆን ወደ ላይ እና ወደ ታች እያለ በስርዓት እንድንተነፍስ ያግዛል ማለት ነው። ደልሺ በመለጠጥና ስስ በመሆን እንዲሁም ወደ ታች በመርገብ ሳምባችን በአየር ሲሞላ ቦታ እንዲያገኝ ያግዛል። በዚህም ጊዜ ሳምባችን ደረታችንና የጎን አጥንታችን በመግፋት እንቅስቃሴ ይፈጥራል። ወደ ውጭ ስንተነፍስ ሁሉም ነገር ወደ ነበረበት ይመለሳል። ይህንን ረዘም ላለ ጊዜ አየር ወደ ውስጥ በማስገባትና በማስወጣት ማረጋገጥ ትችላላችሁ። አየር በአፍንጫችን ሆነ በአፋችን መውሰድ የምንችል ቢሆንም በአፍንጫችን መውሰድ ወይም አየርን በአፍንጫችን ማስገባት የተሻለ እንደሆነ ይነገራል። የዚህም ዋነኛ ምክንያት ቆሻሻና በሽታ አምጪ ተህዋሲያንን ለማጣራት የሚያገለግል ሰርን ወይም nostril የተባሉ አካላት በአፍንጫችን ግድግዳዎች ላይ ስለሚገኙ ነው። ይህም የተጣራና ከቆሻሻ የጸዳ ወይም በመጠኑም ቢሆን በሽታ አምጪ ተህዋሲያን የሌሉበት አየር ወደ ሳምባችን እንዲገባ ምክንያት ይሆናል ማለት ነው።
ድህረ አፍ ወይም pharynx የተባለ ክፍል ወይም ይህ ክፍል ምግብና አየር በጋራ የሚተላለፉበት የስርዓተ ትንፈሳ ክፍላችን ነው። ይህም ምግብና አየር ወደ መተላለፊያቸው እንዲያመሩ ስለሚያግዝ። አስገራሚውን እውነት ስንመለከት epiglottis ወይም እንጥል እናገኛለን። ይህ ክፍል ምግብ ወደ አየር ቧንቧችን እንዳይገባ ምግብ በምንመገብበት ጊዜና ምግብ ወደ ጉሮሯችን በምንልክበት ጊዜ የአየር ቧንቧን ትከድናለች። አየር አብይ ትንቧ ወይም trachea ካለፈ በኋላ ወደ ተገንጣይ የአየር ቧንቧ ይገባል። ይህ ተገንጣይ የአየር ቧንቧ bronchi እየተባለ ይጠራል። ይህ የአየር ቧንቧ አየር ወደ ሳምባ እንዲደርስ ያግዛል። አንደኛው ወደ ቀኝ፣ አንደኛው ደግሞ ወደ ግራ ሳምባችን ይሄዳሉ። ስለዚህ ሁለቱም ሁለቱን ሳምባችን ያገናኛሉ ማለት ነው። ከማን ጋር? ከ trachea ወይም ከአብይ የአየር ትንቧ ጋር ማለት ነው። ከዛም በሺዎች ወደሚቆጠሩ ደቂቅ ትንቧዎች ይከፋፈላል። እያንዳንዱ ደቂቅ ትንቧ የሰው አንድ የፀጉር ዛላ ያህል ቀጫጭን ናቸው። በመጨረሻም አየር ከአየር ከረጢት ወይም alveoli ይደርሳል። ይህም የኦክስጅንና የካርበን ዳይኦክሳይድ ልውውጥ የሚከናወንበት የመጨረሻው የስርዓተ ትንፈሳ ክፍላችን ይሆናል። የዛሬን አበቃሁ። በቀጣይ አስተማሪ ቪዲዮ እስከምንገናኝ ሰናይ ጊዜ። ቻናሉን subscribe በማድረግ ቤተሰብ እንድትሆኑ እጋብዛለሁ። በቸር ያቆይልን።